የለሽም ቤዛ። ወደ አንቺ ልብ ለመመለስ 15 ቀን በቂ ናት ለኔ።
በ15 ቀን ውስጥ ካልተመለስኩስ?
ትመለሻለሽ።
ካልተመለስኩስ ነው ያልኩ።
ያኔ ካልተመለሽ መቼም አትመለሽም ማለት ነው።
ቃል እንደገባህልኝ ቤቴን በስሜ ታደርግልኛለህ?
ከትዳርሽ በላይ ለቤትሽ ነው የምታስቢ ማለት ነው።
ቆይ ለምንድን ነው ቶሎ ነገሩን ወደ ሌላ የምትቀይሰው? ስርዓት አድርግ እንጂ ምን እያደረግክ ነው?
ልብሽ በኃይል ሲመታ ይሰማኛል።
ምናልባት የራስን ልብ የምትየውን የሰማኸው?
ደረቴ ላይ ሌላ ሰው ልብ የለ። የኔ ልብ አንቺ ጋር ስለሆነ የኔንም ጨምሮ እየመታ ይሆናል። የዛችን ምስኪን ህይወት አበላሽቻለሁ። ዳግም እንዳትጠገን አድርጌ ሰብሬዋለሁ።
ስለማን ነው እያወራ ያለው?
ስለ ሳሜት።
ምን?
አዎ፣ እኔ ነበርኩ ያንን ምሽት የመኪና አደጋ ያደረስኩባት።
በትንሹም ቢሆን አሁን ሱራፌል የምናጠምድበት ቆንጆ ጉዳይ አግኝተናል። በጣም ጥሩ ስራ ነው።
እዛ ክፍል ውስጥ ካሜራ ለማስገባትና ገብቼ ለማውጣት ያየሁትን ስቃይ እኔ ነኝ የማውቀው።
እዚህ ምን ትሰሪያለሽ?
ምንም፣ ሳሎን ሳጣሽ እዚህ ትሆኛለሽ ብዬ ነው። ደህና ነሽ ግን? እንደ ድሯችን እየተገናኘን አይደለም።
ምንድን ነው ያደረግሽው? የሆነ ነገር እንዳደረግሽ ታስታውቂያለሽ።
ምን ላደርግ እችላለሁ? በቃ እኔ አንቺን ሁሌ የምጎዳሽ ሴት ነኝ አይደል?
እባክሽ ቲጂ፣ ስለዚህ ነገር ማውራት ስልችት ነው ያለኝ።
ቤዚ እዚህ ነሽ እንዴ? እቺ ደግሞ እዚህ ምን ትሰራለች?
አልገባኝም። ቆይ ግን ለምንድን ነው በዚህ ልክ ለሁለታችሁም ጠላት የሆንኩት?
ምን ትሰራለሽ ብዬ እየጠየኩሽ ነው።
ጓደኛዬን ፈልጌ ነው። ምን ነው ይሄንም መኝታ ቤት እኮ ካንተ በፊት ነው ማውቀው።
ለምንድን ነው ቤቴን ለቀሽ የማትወጪው? ሰው እንዴት በሰው ቤት ሙጭጭ ይላል?
ቤቱ የጓደኛዬም ጭምር መሰለኝ።
ሱራፌል እውነቱን ነው። እኔም ከዚህ በኋላ እዚህ ቤት ባላይሽ ደስ ይለኛል።
እስኪ አሁን እንኳን ንገሪኝ። ቆይ ግን ምንድን ነው ያደረግኩሽ?
ሚስቴ ላይ አትጩይባት።
ሚስቴ ላይ?
እባካችሁ እኔ ነገር የሚባል ነገር ስልችት ነው ያለኝ። እባክሽ ቲጂ አሁን ከዚህ ውጪ፣ እናም ተመልሰሽ እንዳትመጪ።
ሁለቱም እንደ ዕቃ ነው ጠርገው ያስወጡኝ።
በቀል ያሰብሽ ትመስያለሽ፣ ግን ቤዛ ላይ ምንም አይነት ጉዳት እንዳታደርሺ ከአሁኑ ላሳስብሽ ፈልጋለሁ።
ቤዛ ምንም አላጠፋችም። የእኔ ትልቁ ጠላት ሱራፌል ነው። እዛ ቤት በክብር እንዳስገባው ተዋርዶ እንዲወጣ ካላደረኩት እኔ ቲጂ አይደለሁም።
በጣም ጥሩ። አሁን ላሰብሽው ስራ የስራ ማስኬጃ እንዲሆንሽ ይቺን 100,000 ብር ያዥ።
ደግሞ ምን አድርገህ ነው የምትይኝ? ይኸው ቤዛን እርግፍ አድርጌ ተውኩልሽ። እሺ ምን ሆንሽ ደግሞ?
ሉሲን እኮ በጣም ጎድታታል ታውቃለህ አይደል?
ይኸውልሽ ማማ፣ እኔ በአሁኑ ሰዓት ስለ ቤዛም ስለ ሉሲም የማስብበት ሰዓት ላይ አይደለም ያለሁት። እኔ ማናቸውም ጉዳይ ጉዳይ አይደለም። አሁን የሚያስጨንቀኝ የአንዷና ብቸኛዋ እህቴ ጉዳይ ነው። ማማ፣ ውጭ ሀገር ሄደሽ መታከም እንዳለብሽ ዶክተሮቹ አስጠንቅቀው ነግረውኛል። ለዛ ደግሞ ላወጣ የምችለው ምንም አይነት ገንዘብ እጄ ላይ የለም። በቃ እኔ የሚያስጨንቀኝ የአንቺ ጉዳይ ብቻ ነው።
ለምን እርዳታ አንለምንም?
ምን? የምን እርዳታ? ይሄ ሚኒባስ ላይ ምናምን ፎቶዎች ተለጥፈው አደባባይ አውጥቼ ለምንብሽ ነው? እሱን እንኳን በፍጹም እንዳታስቢው፣ መቼም አላደርገውም።
እርዳታ እኮ በተለያየ መንገድ ይጠየቃል።
ማማ አላደርገውም አልኩሽ እኮ። አንቺን ለልመና ሰው ፊት ይዤሽ አልወጣም በፍጹም።
እኔ ደግሞ በቤዛ ገንዘብ መታከም አልፈልግም።
በቤዛ ገንዘብ ሳይሆን በሌላ ገንዘብ ትታከሚያለሽ። በቃ።
ያን ያህል ገንዘብ ከየት ታመጣለህ? ባንክ ልትዘርፍ ነው?
አንቺ ስለ ገንዘቡ ምንም አታስቢ።
ለምንድን ነው የማላስበው? እኔ አሁንም ዘርፋ በምታመጣው ገንዘብ እንደማልታከም እወቃት። እሺ
ማማ እባክሽ በቃ ምንም አታስቢ አልኩሽ እኮ።
አሁንስ እንደውም ብሞት ይሻለኝ ነበር። ላንተም ግልግል ነው።
ምን እያልሽ ነው እንዴ? ማማ ለምንድን ነው ቆይ እንደዚህ የምትሆኙ? የእኔስ ጭንቀት አይታይሽም እንዴ? ቆይ እኔ ለምንድን ነው ለመረዳት የማትሞክር እንዴ?
አንድም ያንተን ስቃይ ላለማየት እኮ ነው ሞቴን የመረጥኩት።
እውነቴ ነው። አንቺን እንደዚህ ለመከራ የዳረገሽን ገጭቶሽ ያመለጠውን ሰው ባገኘው ስጋውን ዝልዝል አድርጌ ላሞራ ነበር የምሰጠው።
ወይ ደግሞ እዚህ አብረኝ ከምትሰቃይ ለሆነ የእርዳታ ድርጅት ስጠኝና አንተ የራስህን ህይወት ኑር። በቃ።
በቃሽ ማማ በቃሽ። አሁንስ ይበቃሻል። ይህን ወሬሽን እኔ ከበድሽኝ ሰልችተሽኛል ብዬሻለሁ።
እኔ በስቃይ መኖር ሰለቸኝ።
የኔ ውድት ትንሽ ብቻ ታግሽኝ፣ ትንሽ። የተጠየቀውን ገንዘብ እኔ ከየትም ከየትም ብዬ አመጣዋለሁ። እባክሽን።
እና ካልሰራክ ያን ሁሉ ገንዘብ ከየት ታመጣለህ? ወይ የሚረዳን ደህና ዘመድ እንኳ የለን።
ማማዬ እባክሽን አንቺ እንደ ድሮ ጠንካራ ሁኝልኝ፣ ጎበዝ እንድትሆኝልኝ ብቻ ነው የምፈልገው። እኔ ወንድምሽ ከየትም ከየትም ብዬ አንድ እህቴን ማሳከም አያቅተኝም። አንቺ ብቻ ጠንካራ ሁኚ እሺ?
አይዞሽ ማሪ፣ ደርሷል።
እኮ የሆዴ ነገር አሳስቦ።
ስለ ሳሚት ከሆነ ከዚህ በኋላ አንቺ ምንም መጨነቅ አይጠበቅብሽ። እኔ ራሴ ቤቷ ድረስ ሄጄ ሁሉንም ነገር ጨርሰዋለሁ።
እንድትሄድ ካልፈለግኩስ?
ምን ነው ሳሚ እዚያ አግኝቶ እንዳይተናከልኝ ሰጋሽ እንዴ?
ማይሆን ነገር አትቀባጥር እባክህ።
እቺ ቁጣሽ ናፍቃኝ ነበር። ትዝ ይልሻል የተጋባን ሰሞን እሰራልሽ የነበረው ነው እየሰራሁልሽ ያለሁት አስታውሽ?
ያን ጊዜማ ከረሳሁት እኮ በጣም ቆየሁ።
ታዲያ ምን ችግር አለው? ድጋሚ አብረን እናስታውሰዋለና።
ፍቅር እንደገና አይገኝምና ሲል አልሰማህም ከያኔው?
እኔ ግን የከረመ ፍቅር የሚለውን የሰማሁት። የከረመ ፍቅር ትዝ ባለኝ ጊዜ መጨነቅ አይቀርም ይሰማል ትካዜ።
ምን ልትሆን ነው?
የከረመው ፍቅሬ ላስታግስ ብዬ ነው።
ይልቅ ድስትህ እንዳያር።
ለምን ለእኔ ለሱራፌል ስል ድብና አይልም?
ይልቅ ሱራፌል ማውራት አለብን።
እና እየተሳሳምን አይሆንም?
ስርዓት አድርግ እያልኩ ነው ሱራፌል። አይታየህም እንዴ እኔ ጭንቀት? አንተ ሁልጊዜም ቢሆን የራስህ ነገር ብቻ ነው የሚታየህ።
ምንድን ነው ያስጨነቀሽ? ደግሞ የተሰጠኝ ጊዜ እስኪያበቃ ምንም ነገር ላትከለኪኝ?
ላትከለኪኝ?
በዩ ፍቅር ገደብ አለው እንዴ?
ቆይ እኔን አታምነኝም?
ስምምነታችን ማፍረስ ፈልገሽ ከሆነ መቼም አልስማማልሽ።
15 ቀን ጊዜ ያህልም ያለኝ አይመስለኝም።
እኔም ላንቺ አዲሱ ማንነቴን አውጥቼ ለማሳየት 15 ቀኑ ራሱ የሚበቃኝ አይመስለኝም።
እባክህ ሱራፌል።
ግድ የለሽ፣ ሁሉንም ነገር ከ15 ቀን በኋላ መወሰን ትችያለሽ። ወይኔ መጥበሻ ያረረ።
እነ ሳሚ አሁንም ማማን የገጫት ሰው ሌላ ሰው እንደሆነ ነው የሚያስቡት። ምናልባት እየዋሸህ ከሆነ እነሱንም ማዘናጋት ይሆናል።
በእርግጥ ለእኔም አጋጣሚው ገርሞኝ ነበር፣ ግን እመኚኝ በአሁኑ ምንም ነገር የዋሸሁሽ ነገር የለም። አንቺ አታስቢ ያልኩሽ እኮ።
ለምንድን ነው የማላስበው? ልጅቷ እኮ በጣም ነው የምታሳዝነው።
ከእኔ በላይ ለዛች ልጅ የሚያዝንላት ሰው አይኖርም። ህይወቴ ሙሉ ስለ እሷ ሳስብና ሳዝን የኖርኩት።
ይህን እነ ሳሚ በጣም ተጨንቀው ነው የሚሆኑት።
ሄጄ ሊያቸው እንዳትይኝ። ማለቴ ሌላ ነገር አይደለም፣ ራሴ ስለምሄድ ነው።
ስንቴ ነው የምነግርህ? አንተ እዛ በፍጹም መሄድ የለብህም።
ለማንኛውም ምሳችንን እሳት በልቶታል፣ ግን ወጥተን መብላት እንችላለን አይደል?
ድሮስ ሆን ብለህ አይደል ያሳረርከው?
ዘዴን ወደድሽው? እኔ የምልሽ ከወጣን ላይቀር ለምን እራትም አንጨምርም?
ምሳውንም እኮ እሺ አላልኩህ።
መሳሙስ?
ቆይ እንዲህ እየተጃጃልን 15 ቀኑን አብረን የምንከርመው?
እኔ የምልሽ ማማዬ፣ ወይ ካልሆነ ለምን ቤዛን
እንዳትጨርሰው።
ለነገሩ እኔም ባላስታውሳት ራሷ ማድረጉ አይቀርም።
ቆይ እኔ ካልፈለግኩ በግድ ወስዳችሁ አታሳክሙኝ።
ማማዬ ለምንድን ነው ቆይ እንደዚህ ደረቅ የምትሆኚው? ሰውዬ እዚህ ቤት ምን ታደርጋለህ?
ሳሚ ተረጋጋ። ዛሬ የመጣሁት ለቁም ነገር ነው እንጂ ለነገር አይደለም።
የአንተ ቁም ነገር በአፍንጫ ይውጣ። ይኸውልህ ሰውዬ ሌላ ነገር ሳይከተልህ ቀጥ ብለህ እዚህ ቤት እንደገባህ ውጣ።
በነገራችን ላይ እህት ላይ አደጋ ያደረሰውን ሰውዬ ታውቀዋለህ?
ምን?
አንቺ ግን እንዴት ነሽ? ትንሽ ሻል እያለሽ ነው?
ምንድን ነው የምትቀባጥረው?
በእርግጥ ጉዳዩን ከአንተ ጋር ብቻ ነበር ላወራ ያሰብኩት፣ ግን ደግሞ እህትህን ብትሰማው ጥሩ ነው ብዬ ነው። ደግሞ ስልክ ስለሌለኝ ነው ሳልደውል ለቤት ድረስ የመጣሁት።
አንተ እንዴት ይሄን ልታውቅ ቻልክ? ቆይ አንተ ራስህ ማን ነህ?
እኔ ዶክተር ሮቤል እባላለሁ። የቤዛ ዶክተር ነኝ። ከዛም በላይ ማለት ትችያለሽ።
አሁንስ ስለዚች ቤዛ የምትባል ልጅ የማልሰማበትና የማላይበት ቦታ የት በሄድኩኝ?
ሰውዬ እኛ ይኸውልህ ከአንተ ምንም አይነት ነገር መስማት አንፈልግም። ስለዚህ እባክህ ቤቴን ለቀህ ውጣልኝ።
እኔን ከዚህ ቤት ከማባረር በፊት እዚህ ስልክ ላይ ያለውን መረጃ ብታዩት አይሻልም?
የምን መረጃ?
ይኸው አንቺ ራስሽ ማየት ትችያለሽ።
አምጣው እባክህ።
ስለማን ነው እያወራ ያለው?
ስለ ሳሜት።
ምን?
አዎ እኔ ነበርኩ ያንን ምሽት የመኪና አደጋ ያደረስኩበት።
አልገባኝም። ቆይ ከቤዛ ጋር ያለው ሰውዬ ማን ነው?
የቤዛ ባል ሉሲ እኮ መኝታ ቤት ተደብቀው ሁለቱ ሲያወሩ ሰምታቸው ለእኔ መታ ነግራኝ ነበር። ወይኔ እነዚህ መርዞች መጀመሪያም እየዋሹኝ እንደነበር ጠርጥሬያቸዋለሁ።
እንዴት?
ቆይ አንተ ይህን ቪዲዮ ከየት ነው ያመጣው? ለምንድን ነው ስለኛ አምጥተህ ይህን ነገር የምታሳየው?
ቲጂ ናት መኝታ ቤታቸው ካሜራ አስቀምጣ የሚያወሩትን የቀረጸችው። ግን ደግሞ ይህን መረጃ ለእኔ ስትሰጠኝ በቀጥታ ጉዳዩ ከእናንተ ጋር ስለሚገናኝ ነበር ለእናንተ ይዤላችሁ የመጣሁት።
እና ለዚህ ነበር ማለት ነው ይቺ ቤዛ እኔን ለመርዳት ያሰበችው።
ማማዬ ተረጋጊ። ገና እኮ ይሄ ነገር እውነት ይሁን አይሁን እኮ አልተረጋገጠም አይደል?
ቆይ ግን አልገባኝም። ለምንድን ነው ሁለቱም ማስመሰል የፈለጉት?
ሰውዬ አንተ ስለዚህ ነገር አያገባህም አልኩህ እኮ።
Okay። ስለዚህ እህት የምታስታውስ ከሆነ ስለ ገጫት መኪና ያለውን ሁኔታ ትንገረንና ከዛ ተነስተን እኛ ትልቅ መረጃ ልናገኝ እንችላለን።
እኔ አሁን አንድ ያልገባኝ ነገር ቢኖር ለምንድን ነው አንተ ይሄን ያህል ለእኛ መቆርቆር የፈለግከው ነው?
ቶዮታ ኮሮላ መኪና ነው። ቀለሙን በስነ ስርዓት ባላስታውሰውም ደብዛዛ silver color ነበር።
መቼም ቤዛ ናት ብላ አታስብም አይደለ? ምናልባት የዛን ቀን እሱ መኪናውን ይዞት ሊሆን ይችላል።
እና እውነትም የገጨኝ የቤዛ ባል ነው ማለት ነው?
ምናልባትም ደግሞ ሌላ ተመሳሳይ መኪናም ሊሆን ይችላል አይደል?
ቪዲዮውን እስኪ በደንብ ተመልከተው። ሱራፌል እኮ በጣም እየተጸጸተ ነው ለቤዛ ሲነግራት የምናየው። ይሄ የተረገመ ድሮም አረመኔ መሆኑን አውቅ ነበረ።
ይኸውልህ ሰውዬ፣ ለቤዛ የቆየ ፍቅር እንዳለብህ አውቃለሁ። ግን ይሄንን ነገር ለእኛ እየነገርከን ያለኸው ለራስህ ጉዳዩን እያመቻቸህ እንደሆነ ገብቶኛል።
ለማንኛውም ፈረስ ያደርሳል። እንግዲህ እህቴ እግዚአብሔር ይማርሽ።
ቤዛ ለምንድን ነው ለእኔ ይህን ነገር የደበቀችኝ? እውነት እሷ ይህን ነገር ደብቃኝ ከሆነ ግን ማማዬ ቅንጅርቲ ነው እንደግልሻለሁ። መጣሁ።
ወዴት ልትሄድ ነው ሳሚ? እባክህን ተመለስ ሳሚ። ወዴት እየሄድክ ነው? እባክህን ተመለስ። እባክህን ተመለስ ሳሚ፣ እባክህን ተመለስ።
አንተ ሰውዬ ቆይ ከኔ ምንድን ነው የምትፈልገው?
ወዴት እየሄድክ ነው?
ምን አገባህ?
ትሰማኛለህ? ምናልባት ቪዲዮ ለማስረጃነት ከጠቀመ ብዬ ነው።
ስማ ሰውዬ፣ ሀሳብህ በጠቅላላ በጣም ገብቶኛል። በዚህ ቪዲዮ ተበሳጭቼ ሱራፌልን ሄጄ የሆነ ነገር እንዳደርገው አስበህ ነው አይደለ? በፍጹም እንዳታስበው። ደግሞ በዚህ መንገድ ቤዛን አገኛታለሁ ብለህ ከሆነ ይሄ ከንቱ ሀሳብ ነው። እርሳው፣ ይቅርብህ።
ከአንተ ጋር ወርጄ ይህን የማይረባ ጨዋታ የምጫወተው ለዛሽ ምስኪን እህትህ መሆኑን ብነግርህ ታምንኝ ይሆን?
ሰውዬ ከእህቴ ላይ አይንህን አንሳ። እህቴን ተዋት፣ እዚህ ጉዳይ ውስጥ አታስገባት።
ዋናው ባለ ጉዳይ እሷ መስላኝ። በነገራችን ላይ እህትህ ልታመሰግነኝ ይገባል።
ለምን ብላ ነው እንዳንተ አይነቱን የሰው ጭራቅ እህቴ የምታመሰግነው?
በነገራችን ላይ አንተም ልታመሰግነኝ ይገባል።
በፍጹም እየገባኸኝ አይደለም። ቆይ አንተ ምን ፈልገህ ነው እዛም እዚህም እየረገጥክ ያለው?
ይኸውልህ ቤዛ የምታቃጥል እሳት ናት። በቀረብካት ቁጥር ይባስ ትለበልባለች። ስለዚህ እኔ ደግሞ በዚህ እሳት እንዳትቃጠል እንድትጠነቀቅ እየነገርኩ ነው።
ስማ ሰውዬ፣ ቀድሞውንም ከቤዛ ጋር ያጣላኝ አንተ እንደሆንክ ደርሼበታለሁ። አሁን ደግሞ ወደ ሱራፌል ዞርክ አይደለ?
ይኸውልህ ይህን ስልክ ያዘው። ሱራፌል ምናልባት እንኳን ቢክድ እዚህ ላይ ያለው ቪዲዮ ትልቅ ማስረጃ ይሆናል። ተቀበለኝ። ከሆስፒታል የነፍስ አድን ጥሪ ተደውሎልኛል። ለህመምተኞች መድረስ አለብን። ስልኩ pattern የለውም።
በጦስኝ የተፈላ ሻይ ነው። ደግሞ ድብርትን ያስለቅቃል ሲባል ሰምቻለሁ።
የእኔ ድብርት አይደለም ሱራፌል፣ ህመም ነው። ግን ይህንን ማንም ሊረዳኝ ይችላል።
እሺ ለምን ወጣ አንልም?
ስንቴ ነው የምነግርህ? መውጣት አልፈልግም አልኩህ እኮ። ቆይ አንተ ግን መቼ ነው እንደ ባሌ የእኔን ጭንቀት የምትረዳው? እባክህ ሱራፌል፣ ይህንን ቤት ሸጠን የሆቴሉን ዕዳ እንክፈል።
ቤቱ ከተሸጠ በኋላ ለሰከንድ ቢሆን ከኔ ጋር መቆየት እንደማትፈልግ ያውቃለሁ። ቢገባሽ እያሳሰበኝ ያለው ቤቴን ማጣቴ ሳይሆን አንቺን ማጣቴ ነው።
ስለዚህ አሁንም አላመንከኝም ማለት ነው።
እንደውም ልንገርሽ አይደል፣ ልብሽ አሁንም ያሳሚ ጋ ነው። ወይ ደግሞ የተጣላችሁ አስመስላችሁ እየተጫወታችሁብኝ ይሆናል።
እንደዚህ ነው የምታስበው?
እና ምን ላስብ? ጭራሽ እንኳን እንድነካሽ ፈቃደኛ አይደለሽም። አውቃለሁ በደሌ የከፋ ነው፣ ግን ደግሞ ለመካስ ተዘጋጅቼ ነበር።
ቆይ አሁን እዚህ ጋር ማን ስለ በደል አወራ?
ማውራት ግን አለብን አይደል? ራሴ ነኝ ይህን ክፍተት እንዲፈጠር ያደረኩት። የራሴው ጠላት ራሴው ነኝ።
ይገባኛል እኮ ሱሬ፣ በጣም አስቸጋሪ ሆኜብሃለሁ። ግን እባክህ እኔንም ተረዳኝ። ቆይ ፍቺ ያልኩትን ሀሳብ ለምን የተውኩት ይመስልሃል? ፍቅሬ እንደ አዲስ ስላገረሸብኝ እኮ ነው።
እህቴ እንድትሞት አውላላ ሜዳ ላይ ጥላት ሄድክ የነበረው?
ሳሚ፣ ስለዚህ ነገር የተነጋገርን መስሎኝ።
አንቺም ከእሱ ጋር አብረሽ እየተጫወትሽብኝ ነበር። ቆይ አንቺ ግን ምን አይነቱ አስመሳይ ሰው ነሽ?
ሚስቴ መናገር አችልም። እሺ
ምን አባህ ልታመጣ?
በቃችሁ። እኔ አሁን ስልችት ያለኝ የእናንተ ማባሪያ የሌለው ጠብ ነው። ሳሚ፣ የነገርኩ ነገር ሁሉ እውነት ነው። ደግሞ ማማዬ ታክማ ትድናለች። እመነኝ።
እመነኝ አትበይኝ ቤዛ፣ እመነኝ እመነኝ አትበይኝ። እስከ ዛሬም ድረስ አንቺን ማመን በጣም ቆጭ። አንቺ ምን አይነት አስመሳይ ሰው ነሽ?
ሰውዬ፣ እሷን አትናገራት ብያለሁ።
ስማ፣ ከአንተ ጋርማ ገና ይቀረኛል፣ አልጀመርኩም።
አረ በፈጠራችሁ ቆይ፣ ቅድም ነግሬ አምነኸኛል ነበር እንደ ሄድከው። አሁን በአሁን ምን ተፈጠረ?
ያው ክህደትሽን ራስሽ ተመልከችው።
ያቺ ሰራተኛ ናት። ድሮም ሆን ብሎ እዚህ ቤት እንደላካት ጠርጥሬ ነበር።
ዝም በል። የሉሲን ስም እንዳትጠራ፣ የእሷን ስም እንዳትጠራ። እሷ አይደለም የቀረጸቻችሁ፣ ቲጂ ነሽ። እናንተ ስታወሩ ተደብቃ ስቀርጻችሁ የነበረችው።
ምን?
እቺ የተረገመች አውቄው ነበር። ድሮም እዚህ ቤት ተመልሳ ስትመጣ አላማረችኝም ነበር።
እህቴ እኮ የገጫትን መኪና በደንብ አስታውሰዋለች። ቤዛ፣ አንቺ የምትይዥውን አይነት እኮ መኪና እኮ ነው። ማን ያውቃል? ምናልባት ያችን ሚስኪን እህቴንም ገጭተሽ ህይወቷን ያበላሸሽው አንቺም ልትሆኚ እኮ ትችያለሽ።
በወቅቱ የቤዛ መኪና እኔ ነበር ያዝኩት።
ምን?
ቤዚ፣ ከዚህ በላይ ምንም ነገር ልደብቅሽ አልችልም። ትዝ ይልሻል መኪናዋ ተጋጭታ ጋራጅ ገባች ያልኩሽ ምሽት?
ምን ጉድ ነው የምታሰማኝ? እኔ አሁንም ድረስ እኮ የሳሚን እህት ገጨዋት ያልከኝ እኔ ለመከላከል መስሎኝ ነበር።
እና አንተ ውሻ አንተ ነበርክ ማለት ነው አይደል? እህቴን እንደዛ የገጫት አንተ ነበርክ ማለት ነው። ስማ፣ ገና በዚህ አበቃም። እሺ፣ እገልሃለሁ፣ እገልሃለሁ። በዚህ ንፋታ ከመሰለ ተሳስተሃል። እና ኃጢአቱን ስለተናዘዘ ለፖሊስ አሳልፌ የምሰጠው መስሎሽ ነበር? የእህቴን ደም ሜዳ ላይ እንዳፈሰሰ የእሱንም ደም እጠጣዋለሁ። እገልሃለሁ፣ እመጣልሃለሁ፣ ተመልሼ እመጣለሁ።
ሱራፌል በጣም አልጎዳም።
ይጨርሰኝ፣ ይጨርሰኝ፣ ይጨርሰኝ እንደ ጀንበር ይጨርሰኝ። ይገባኛል። ተይኝ፣ ተይኝ፣ ይገባኛል።
ቆይ እስቲ ቆይ አንዴ ፋሻ ምናምን ይዤ ልምጣ። ቆይ አንዴ ቆይ።
እናቴ።
Hello የኔ ፍቅር፣ እንዴት ነሽልኝ? ዛሬም ስራ ነሽ? አንቺ በቃ ለእኔ የሚሆን ጊዜ አጣሽ ማለት ነው። አይ ስቀልድ ነው፣ ስቀልድ ነው። እና ዛሬ በጊዜ ትመጫሽ እኔ ከስራ? በጣም ጥሩ። እንደዛ ከሆነ ያቺ እኔ የምወዳትን ራት ሰርተሽ ጠብቂኛ። እሺ፣ እኔም አፈቅርሻለሁ የኔ ውድ። እሺ ቻው። ምንድን ነው?
አስደነገጥኩ አይደል? እኔም ስልኬን አላነሳ ስትለኝ እንደዚህ ነበር የደነገጥኩት።
ስራሽን ጨርሰሽ ክፍያሽን ወስደሻል አይደል እንዴ?
ያንን ቪዲዮ ምን አደረግከው?
ምን አገባሽ? ምንስ ባደርገው?
ማለት አንድ team የሆነ መስሎኝ።
ማ እኔ ሮቤል ነኝ ከአንቺ ጋር team የምሆነው?
እንዲህ በቀላሉማ ተጠቅማ አትጥለኝም። ማለቴ ለሌላ ጊዜ ያስፈልገ ይሆናል።
እና እኔ ስፈልግሽ ባገኝሽ አይሻልም?
ሌላ ምንም ማርፍበት ቦታ የለኝም እኮ።
እዛ ጓደኛሽ ጋር ለምን ሄደሽ አታርፊ?
እሷ እንኳን ከዚህ በኋላ የምትፈልገኝ አይመስለኝም። በዛ ላይ ስለ ቪዲዮ ማወቁ አይቀርም።
ለማንኛውም አሁን ከመኪና ውረጂ።
ለምን ለጊዜው አንተ ቤት አላርፍም?
ይሻላል።
አይሻልም?
ደፋር ማሰብሽ ራሱ ይገርማል።
ምን ችግር አለው? ብቻህን አይደል የምትኖረው?
እንደውም ድጋሚ ከአንቺ ጋር ባንገናኝ ደስ ይለኛል። እሺ።
ምን ላድርገው?
ንግድ ጀምሪበት።
እያሾፍክብኝ ነው።
ቤት ካልገባው ብለሽ ቀልዱን የጀመርሽው እኮ አንቺ መሰልሽ።
እባክህ ሮቤል፣ ምንም ቢሆን እኮ ውለታ ውዬልሃለሁ።
ለእኔ ስትይ እኮ አይደለም፣ ቤዛን ስለምትያት ለራስሽ ስትይ ነው ሁሉም ነገር ያደረግሽው። ደግሞ ትልቅ ነገር አላደረግሽም እኮ።
ቪዲዮን ለአንተ እንደሰጠው እነግራታለሁ። ካሜራም እንድቀርጽ አንተ እንደላከኝ እነግራታለሁ።
ሰምኛለሽ? ሲጀመር እኔ ሮቤል ማን እንደሆንኩኝ አላወቅሽኝም። ማንም ሰው እኔን አያስፈራራኝም። እሺ?
እሺ እሺ፣ ቢያንስ ገንዘቡን ጨምርልኝ።
በጣም ጥሩ። የሰጠውሽን ገንዘብ አምጪ።
ለምን?
ገንዘብ ጨምርልኝ አላልሽኝም? ውረጅ!
ምን?
ውረጅ!
ትሰሚኛለሽ? ድጋሚ እጄን አንገትሽ ላይ ከጫንኩ ማንም ሰው አያስለቅቀኝ። God damn it.
እንዴት ትደብቀኛለህ? ሱራፌል፣ በገዛ መኪኔ ወንጀል ፈጽመህ እንዴት ዝም ትለኛለህ?
በወቅቱ የማደርገው ነገር ግራ ስለገባኝ ነው።
ለእኔ መንገር ትችል ነበር ነው ወይስ ያኔ አታምነኝም?
እኔ አንቺ ሁሌም ቢሆን አምንሻለሁ፣ ግን እዚህ ነገር ውስጥ ልከትሽ ስላልፈለግኩ ነው።
አሁንስ መግባት የቀረ ሳሚ ያለኝን አልሰማሁም እንዴ? ድብቅና መሰሪ ሰው ነሽ ነው ያለኝ።
ይበልሻ። ሳሚ ለአንቺ ምንሽ ነው? አውቃለሁ ለእሱ ስሜት እንዳለሽ። አሁን ምን እንደሚሰማሽ እራሱ አላውቅም።
እንደ ቦይ ለቅሶ አስሬ አንድ ነገር አደጋግምብኝ።
ያው የፈለግሽውን ነገር አድርጊ። ከዚህ በኋላ ከፈለግሽ ፖሊስ ጥሪና አስይዥኝ። እንደውም የህይወት ስልችት ብሎኛል እኔ።
እሺ በቃ አሁን ዋናው ነገር ልጅቷ ታክማ መዳኗ ነው።
አንቺ እዚህ ነገር ውስጥ አትግቢ ብዬሻለሁ።
ቆይ ለምንድን ነው የማልገባው? በእኔ መኪና እኮ ነው አደጋውን ያደረስከው።
Come on ቤዚ፣ መቼም ከዚህ ሁሉ ጊዜ በኋላ እኔ ተጠያቂ ሆናለሁ ብለሽ አይደለማ?
ታውቃለህ ሱራፌል፣ በጣም ግን ድብቅ ሰው ነህ።
አዎ ድብቅ ነበርኩ። አሁን ግን ራሴን ገልጬ እያሳየሁሽ ነው ቤዛ።
ይሄን ነገር በፍጥነት እንድንጨርሰው እፈልጋለሁ ሱራፌል።
አንቺ ምን ነው ይሄን ያህል ራስ ወዳድ የምትሆኚው? እኔ በዚህ ጉዳይ መከራ ያላየሁ ይመስልሻል?
ደግሞ ያቺ ቲጂ የምትባል ልጅ እዚህ ቤት ዳግመኛ ላያት አልፈልግም።
እሷንማ አይደለም እዚህ ቤት እዚህ ምድር ላይ ባላያት ደስ ይለኛል።
ሉሲ እባክሽን ሄደሽ አረጋጊው። አወጣጡ ደስ አይልም ነበር። ዝርዝሩን እራሱ ይነግርሻል አልኩሽ እኮ። እሺ በቃ በቃ ዝጊው፣ ሳሚ መጣ። የት ነው እንደዛ ሮጠህ የወጣኸው?
ማማ ራሱ ነበር።
ምን?
የቤዛ ባል ነበር አንቺን የገጨሽ።
እንግዲህ ምን ማድረግ እንችላለን? ለህግ አሳልፎ መስጠት ነዋ።
በፍጹም እሱንማ በፍጹም ላደርገው አልችልም።
እና ምን ልታደርግ ነው? ሳሚ እባክህን ችግር ውስጥ እንዳትገባ። የሆነው ነገር በቃ እንዲህ ሆኗል።
የአንቺን ህይወት እንደቀማኝ የእሱንም ህይወት ቀማዋለሁ።
አይሆንም ሳሚ።
እያንዳንዷን የደም ጠብታሽን እጥፍ አድርጌ አስከፍለዋለሁ።
እኔ እንደዚህ እንድታረግ አልፈልግም እያልኩህ እኮ ነው።
ህልምሽን እኮ ነው የቀማሽ።
እና ድጋሚ አንተን ይቀማኝ?
የመኖር ተስፋሽን፣ ልጅነትሽን እኮ ነው ከእጅሽ ነጥቆ የወሰደው።
እኔ አንተ ካለህልኝ ይበቃኛል እያልኩህ እኮ ነው።
እንኳን በመጨረሻ ማንነቱን አወቅኩኝ። ከዚህ በኋላ ያለው ነገር ለእኔ በጣም ቀላል ነው።
እሺ እኔ ታክሜ እንድድን አትፈልግም? ሰውየውን ከገደልክ በኋላ እኔ ማን ያሳክመኛል?
ለእሱ አታስቢ ያልኩሽ እኮ።
እባክህን ወንድሜ፣ ይሄ ነገር መጥፎ ሀሳብ ነው። እኔ ከአሁኑ ፍርሃት ፍርሃት እያለኝ ነው።
አይገርምሽም? ከዚህ በኋላ ቤዛ ራሱ ብትሆን ለእኔ ጠላቴ ናት። ይህንን ነገር እያወቀች ዝም በማለቷ እሷ ራሱ ለእኔ ከዚህ በኋላ ጠላቴ ሆና ነው የምቆጥራት። ማማይ ምን ነው?
ሊያመኝ ነው መሰለኝ።
እ? ምን ሆንሽብኝ? ምን ሆንሽ?
ትንፋሽ እያጠረኝ ነው።
አመምሽ እንዴ? እ? ውሃ ነይ እስቲ፣ ነይ እስቲ፣ እስቲ ጠጪበት። የኔ እንቁ አንቺማ ምንም አትሁኝብኝ እህቴ። አንቺ እኮ አይኔ ነሽ፣ ምንም አትሁኝ። ለአንቺ ስል እኔ ወንድምሽ ሞትልሻለሁ። የኔ እህት ምንም አትሁኝብኝ አንቺ አይዞሽ።
ምን ሆነ ነው ሱሪ? አስደነገጥከኝ እኮ።
ይህ ሁሉ የሆነው በአንቺ ምክንያት ነው።
የቱ ነገር?
ዝም በይ። ቆይ መቼ ነው አንቺ ሰው መሆን የምትጀምሪው?
ከዶክተሩ ጋር ተገናኝተሃል ማለት ነው?
ከዶክተሩ ጋር?
እና እንዴት ልታውቅ ቻልክ?
ከቪዲዮ ጀርባ ዶክተሩም አለ እያልሽ ነው?
ሌላም የምነግርህ ብዙ ሚስጥር አለ። ለምን ሌላ ቦታ ሄደን አናወራም?
አሁን ደግሞ ከዚህ ከማይረባ ዶክተር ጋር ገጠምሽ?
እምቢ አልከኝ እንጂ እሱስ በደንብ ግጥም የምለው ካንተ ጋር ነው።
ሰምኛለሽ? ከኔና ከሚስቴ ራቂ፣ አለበለዚያ
አለበለዚያ ምን? እኔንም እንደ ሚስት በመርዝ ትገለኛለህ? አሁንም ድረስ ሚስጥራችን እንዳለ አትርሳው። እሺ?
ለመጨረሻ ጊዜ ነው ማስጠነቀቅሽ። ከኔም ከሚስቴ መራቂ።
ይልቅ ህይወትህን የምትፈልገው ከሆነ ከኔ ጎን ብትቆም ይሻላል። እሺ?
እያስፈራራሽ ነው።
እያስጠነቀቅኩህም ጭምር ነው።
ሰው እንዴት በአንዴ ሰይጣንም ሰው መሆን ይችላል? ምንድን ነው? ምን ፈልገህ ነው?